ሰላም ጤና ይስጥልኝ ክቡራትና ክቡራን የተወደዳችሁ ተመልካቾቻችን፣ የዕለተ ሰኞ የዕለቱ መረጃዎችን ይዤ ቀርቤያለሁ። አብራችሁኝ እንድትቆዩ በትህትና እጠይቃለሁ። በየዕለቱም በየሰዓታቱ ልዩነት ታማኝ፣ ፈጣን፣ ወቅታዊና ሰበር ዜናዎችን በስልካችሁ ለመከታተል የዩቲዩብ ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ቤተሰቡን ግብዣዬ ነው። የዲጂታል ወያኔ ዝግጅት አፈትልኮ መውጣቱ ተሰምቷል። ይህንኑም አፈትልኮ የወጣው መረጃ ምንድን ነው? ዝርዝሩን የምታደምጡት ይሆናል። የህልውና ዘመቻው አያሌ ድል እየተመዘገበበት መሆኑ ጋዜጠኛ ደጀኔ አሰፋ ገልጿል። ጋዜጠኛ ደጀኔ አሰፋ ጦርነቱን በሚመለከት ሰፋ ያሉ መረጃዎችን አጋርቶናል። የምታደምጡት ይሆናል። በሰሜን ግንባር በተካሄደው ትግል ለተገኘው ድል የደባርቅና አካባቢው ወጣቶች የጀግንነት አኩሪ ገድል እንደፈጸሙ ርዕሰ መስተዳደር አገኘሁ ተሻገር ገለጹ። ርዕሰ መስተዳደሩ በትዊተር ገጻቸው ያሰፈሩት ጽሑፍም ዝርዝሩን የምታደምጡት ይሆናል። በቲያ በኩል ተንቀሳቅሶም ሸንፋንና መተማን ለመቆጣጠር የሞከረው የአሸባሪው ትህነግ ቡድን በአራቱም አቅጣጫ መመታቱን ብርጋዴር ጄኔራል ናስር አባዲጋ አስታወቁ። ጄኔራሉ የሰጡት አጠር አጠር ያለ መረጃና ሌሎችም ከሱዳን የተማረኩ የሱዳን ወታደሮችንም በተመለከተ የሰማነውን ነገር ታደምጡታላችሁ። የሱዳን ጦር በኢትዮጵያ መከላከያ ላይ መግለጫ ሰጠ። የሱዳን ጦር በኢትዮጵያ መከላከያ ላይ የሰጠው መግለጫ ምንድን ነው? ሌላኛው በዝርዝር የምንመለከተው የዜናችን አካል ነው። አሸባሪው የትህነግ ቡድን በወሎ ግንባር ሰብአዊና ቁሳዊ ኪሳራ እየደረሰበት ነው ሲሉ ብርጋዴር ጄኔራል ሻምበል ፈረደ ገለጡ። ይህንንም በተመለከተ ዝርዝር መረጃን የምትሰሙ ይሆናል። ክቡራን ተመልካቾች፣ እነዚህንና አጠር አጠር ያሉ መረጃዎችን በሚቀጥሉት ጥቂት ደቂቃዎች ውስጥ ወደ እናንተ ለማድረስ እሞክራለሁኝ። ታዲያም አብሮነታችሁ አይለየን እያልኩኝ በቀጥታ ወደ ዕለቱ ዜና መሰናዶ ተሸጋገርኩ። አፈትልኮ የወጣው የዲጂታል ወያኔ ዝግጅት። ዲጂታል ወያኔ በተከዜ ወንዝ አስክሬን እንደተገኘ በመግለጽና ረሃብ ተከስቷል የሚል አጀንዳን በማንሳት በተለመደው የውሸት ፕሮፓጋንዳው ዓለም አቀፉ ማህበረሰብ ጫና እንዲፈጠር ለማድረግ እየተዘጋጀ መሆኑ ተገለጸ። ረሃብ በሚለው ሐሰተኛ ዘመቻውም ከአስርተ ዓመታት በፊት የነበሩ የተለያዩ ፎቶግራፎችን በመጠቀም ትኩረት ለመሳብ መዘጋጀታቸውን ዋልታ ያገኛቸው መረጃዎች ጠቁመዋል። ዓለም አቀፍ መገናኛ ብዙሃንና ማህበረሰቡ በፍጥነት አጀንዳቸው ተቀብሎ እንዲያራግብ የሚደረግ ስምሪት መሰጠቱንም አፈትልኮ የወጣው የሽብር ቡድን መረጃም አመላክቷል። የወራሪው የሽብር ቡድን ከዚህ ቀደምም የተገደሉበትን አባላትም እየጫነ በመፈርጠጥና በሱዳን በኩል ወንዝ ውስጥ በመቅበር በቀናት ልዩነት የሲቪሎች የጅምላ መቃብር እንደተገኘ በማስመሰልና ትኩረትና ጫና ለመሳብ ሲሞክር እንደነበር ይታወሳል። ይህንኑ እቅድ መንግስት ቀድሞ እንደደረሰበትና ሴራውንም እንዳጋለጠ ቢታወስም ቡድኑ ግን ከአፈርኩ አይመለሰኝም ብሎም ርካሽ ፖለቲካውን ለመስራት ሲጣጣር እንደነበር አይዘነጋም። የህልውና ዘመቻው አያሌ ድል እየተመዘገበበት ይገኛል ሲል ደጀኔ አሰፋ ገለጸ። ክረምቱ አልፎ ብሩህ ቀን ሊመጣ ነው። በእዜት በር በኩል የገባው ከ700 በላይ ወራሪው የጁንታ ኃይል ሙሉ በሙሉ ተደምስሷል። ከደቡብ ወሎ ጥርግ ብሎ ወጥቷል። ከወርባቦናም ከተውለደሬ ሰግለን ፈርጥጦ ወደ ሀራና አላውሃ አካባቢ እየነጎደ ይገኛል። አሸባሪው ቡድን ከፍተኛ የሰው ኃይል አሰልፎ ወደ ወረባቦናም ተውለደሬ ሰርጎ ለመግባት ቢመጣም የጀግናው የመከላከያ ሰራዊታችን ጠንካራ ምት፣ የፌዴራል ፖሊስ ኃያል ክንድ፣ የአማራ ልዩ ኃይልና ሚሊሻን ሰደድ ክንድ የባለሽርጡን ኮማንዶዎችን የሽምቅ ነዳድ እሳት መቋቋም አቅቶትም ሙትና ቁስለኛ እየሆነ እንደሚገኝ ገልጾ ቀሪውም እግሬ አውጭኝ ብሎ ወደ ሀራና አለውሃ በእግረኛ ሰልፍና በመኪና መፈርጠጡ ገልጿል።
በፍርጠጣ ላይ እያለ በተለይ ጃሮታ አካባቢ ሲደርስ በደረሰበት ምት የጁንታው አመራሮች ተደምስሰዋል። መቼም በሰሜን ጎንደር የታየውን የሰራዊታችንን እናም የሕዝባችን ጀግንነት በቃላት ለመግለጥ ይቸገራል ይለናል ደጀኔ አሰፋ። አያሌ ጀብዱ ተፈጽሞ ደማቅ ታሪክ ተጽፏል። ዛሬ በአጠቃላይ ሰሜን ጎንደር ጨምሮ በወርባቦ፣ ተሁለደሬ፣ በውጫሌና በእዜት በሺ የሚቆጠር ጁንታ ተረፍርፏል። የገባው ላይ ወጣ ቃላቸው ሰምሯል። በየአቅጣጫው የፈረጠጠውን ወራሪ ኃይልም በገባበት ሊቀብሩት የኢትዮጵያ ጀግኖች እግር በእግር እያሳደዱት ይገኛል። ክብር ለጀግኖቻችንም። ዶክተር አለሙ ስሜም ከአማራ የደህንነት አመራሮች ጋርም ዛሬ በተሁለደሬ ሰግለን ተገኝቶም የወገንን ጦር በሞራል እናም በፖለቲካ ስራዎች ሲያበረታታ ውሏል። የኦሮሞ ልዩ ኃይል እና ሚሊሻም በጎንደር ግንባር ከወገኖቹ ጋር ሆኖም በጀግንነት እየተዋደቀ ይገኛል። ኦሮሞ ለአማራ ምኑ ነው ሁለንተናው፣ አማራስ ለኦሮሞ ምኑ ነው ሁለንተናው እያለንም እንግዲያውስ የጁንታው ሞት አሁን ነው። እንግዲያውስ ኢትዮጵያ ናት የመጨረሻውን የድል ሳቅ የምትስቀው። እምሽክ ድቅቅ አርገው ዘመኑ የእኛ ነው ይለናል ጋዜጠኛ ደጀኔ አሰፋ። የሱዳን ጦር በኢትዮጵያ መከላከያ ላይ መግለጫ ሰጠ። የጦሩ ልዩ ኮማንዶ ዋና አዛዥናም የሀገሪቱ መከላከያ ሕዝብ ግንኙነት ኃላፊ ብርጋዴር ጄኔራል ጣሂ አቡ ጋሃም የኢትዮጵያ ጦር ያለአግባብ ስሜን በማጥፋት ስራ ላይ ተጠምዷል ብሏል። ጦሩ የትግራይ ሸማቂ ቡድኖችን እያሰለጠነም ወደ ኢትዮጵያ ይልካል ተብሎ በኢትዮጵያ ጦር የተሰራብኝ ዜና ስም ማጥፋት ነው ብሎታል። ጄኔራሉ የሱዳን ጦር ትግራይ ክልል ባለው ግጭት ላይም እጁ የለበትም ብሏል። በመግለጫውም ላይ ኢትዮጵያ የውስጥ ችግሮቿን በራሷ መፍትሄ መስጠት ትችላለች። ይህ አልሳካ ሲላት ደግሞ የሱዳንን ጦር መውቀስ መጀመሯን እንዳሳዘናቸውም የጠቀሰ ሲሆን የኢትዮጵያ ጦር ድንበር ላይ በቆሙ የሱዳን ቴሌኮም ተቋማት ላይ ጥቃት ማድረሱንም አሳውቀዋል። በሰሜን ግንባር በተካሄደው ትግል ለተገኘው ድል የደባርቅናም አካባቢ ወጣቶች የጀግንነት አኩሪ ገድል እንደፈጸሙ ርዕሰ መስተዳደር አገኘሁ ተሻገር ገለጹ። የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር በሰሜን ግንባር በተካሄደው ትግልም ለተገኘው ድል ደባርቅናም አካባቢ ወጣቶች ከፍተኛ መስዋዕትነት መክፈላቸውን አስታውቀዋል። ወጣቶቹም አሸባሪው ትህነግ በመደምሰስ የጀግንነት አኩሪ ገድል እንደፈጸሙም ገልጸዋል። ወጣቶቹ ሰራዊታችን ግዳጁን በድል እንዲወጣ ላደረጋችሁ ድጋፍም ምስጋናዬን እያቀረብኩ አድራጎታችሁን ሁሌም በታሪክ ሲወሳ ይኖራል ነው ያሉትም ርዕሰ መስተዳደር በትዊተር ገጻቸው። አሸባሪው የትህነግ ቡድን በወሎ ግንባር ሰብአዊና ቁሳዊ ኪሳራ እየደረሰበት ነው ሲሉ ብርጋዴር ጄኔራል ሻምበል ፈረደ ገለጹ። በወሎ ግንባር አዛዦች መካከል አንዱ የሆኑት ብርጋዴር ጄኔራል ሻምበል ፈረደም አሸባሪውና ወራሪው የትህነግ ቡድን እየተመታ ሰብአዊና ቁሳዊ ኪሳራ እየደረሰበት መሆኑ ገልጸዋል። አሸባሪ ቡድኑ ከፍተኛ የሰው ኃይል አሰልፎም ወደ ወረባቦናም ተሁለደሬ ወረዳዎች ሰርጎ ለመግባት ቢመጣም የጀግናው የመከላከያ ሰራዊት ጠንካራ ምት መቋቋም አቅቶትም ሙትና ቁስለኛ እየሆነ ነው፣ ቀሪውም እየተመለሰ ነው ብለዋል። የመከላከያ ሰራዊቱ ሀገር ለማፍረስ አስቦ የመጣውን አሸባሪ ቡድን ለመደምሰስ በከፍተኛ ወኔ እየተፋለመ መሆኑን ገልጸው የህዝብ የጀግንነት ከፍተኛ እንደሆነም ብርጋዴር ጄኔራል ሻምበል ፈረደ ተናግረዋል። አሁን ላይም የቡድኑ አባላት እየተደመሰሱ ነው፣ በቀጣይም በቡድኑ ላይ የሚወሰደው እርምጃ ይቀጥላል ብለዋል። በቲያ በኩል ተንቀሳቅሶ ሸንፋትና መተማ ለመቆጣጠር የሞከረው የአሸባሪው ትህነግ ቡድን በአራቱም አቅጣጫ መመታቱን ብርጋዴር ጄኔራል ናስር አባጊዳ አስታወቁ። የስምንተኛ መካናይዝድ ክፍለ ጦር ዋና አዛዥ ብርጋዴር ጄኔራል ናስር አባጊዳም አሸባሪው የትግራይ ኃይልም 11 ፓትሮል ተሽከርካሪ መኪናና 6 የቁስለኛ ማመላለሻ አምቡላንስ በቲያ አስገብቷል ነው ያሉትም። በቲያ እስከ ሸንፋ ባለው መስመርም አሸባሪው የትግራይ ወራሪ ቡድን 1400 ኃይሎችን አሰልፎም እየተዋጋ ነው ብለዋል። ከዚህ መካከልም 200 የሚያህሉትም የቅማንት ጽንፈኛ ታጣቂዎች መሆናቸውን ጄኔራሉ ገልጠዋል። 160 የሚሆኑትም ብሬን፣ ስናይፐር፣ ክላሽና የነፍስ ወከፍ ቦምብ የታጠቁ ናቸው። ይህ ኃይል በቲያ በኩል ተነስቶም ሸንፋንናም መተማን በመቆጣጠር ለመንቀሳቀስ ቢሞክርም በአራቱም አቅጣጫ ተመቶ ተሸንፏል ነው ያሉት ጄኔራሉ። አሁን ላይ የተበተነው ኃይልም በቲያ ለመውጣት ሙከራ ቢያደርግም በአካባቢው ሚሊሻ መለቀሙን፣ በርካታ መሳሪያ መማረኩን፣ ጥይት መጨረሱንናም በረሃብም እያለቀ መሆኑን ጄኔራሉ ገልጸዋል። የዞኑ ማህበረሰብ ለውጊያው እያደረገ ላለው ሁለንተናዊ ድጋፍም ጄኔራሉ ምስጋና አቅርበዋል። በእነ ጄኔራል ፍስሐ ማንጁስ እየተመራ ያለው የትግራይ ወራሪ ቡድን እየተዋጋን ነው ያሉት የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው የኢትዮጵያ ጠላቶች ለሽብር ቡድን የጦር መሳሪያና ሎጂስቲክ በማቅረብ ሱዳን ውስጥ በስደተኞች መጠለያ ያለውን የሳምሪ ቡድን በማሰልጠን የስልጠናና የመገናኛ ማዕከል በመሆን ድጋፍ እያደረጉ ነው። ለዚህ ደግሞ 5 የሱዳን መገናኛ ራዲዮ፣ ሞርተሬላ፣ 3 ጸረ ተሽከርካሪ መሳሪያዎችና የምርኮኞች ቃል መታወቂያዎችና ሌሎች ሰነዶች ምስክር ናቸው ብለዋል። ጄኔራል ፍስሐ ማንጁስ ሱዳን ሆኖ የጦር ኃይል እያደራጀ መሆኑን ኮሎኔል ኦዴፓ መቶ አለቃ ገብረ ማርያምናም ጄኔራል ሳዋ ሸንፋንና አካባቢውን 1400 የታጠቀ ኃይል ይዘው መግባታቸው ዋና አስተዳዳሪው ተናግረዋል። የተደመሰሰው ኃይልም አስክሬን ዛሬም በየቦታው ወድቆ እየተገኘ ነው ያሉትም ዋና አስተዳዳሪው በሽብር ቡድኑም 12 የነፍስ ወከፍ መሳሪያዎች፣ የተጠመዱ ጸረ ተሽከርካሪዎችና የተለያዩ መታወቂያዎችና ሰነዶች መያዛቸውን ገልጸዋል። በሸንፋ ግንባር የተማረከው ወጣትም ተወደ ብርሃን ገብረ ኪዳን ከሱዳን 600 ያህል በሱዳን መኪና መከላከያ ሰራዊት ተጭነን ቲሃ ገብተናል። ከ2 ቀን በኋላም ተጨማሪ 600 የሱዳን ታጣቂዎችና 30 የቅማንት ታጣቂዎች ከ150 ከ50 አህያዎች ጋር ወጥተው መቀላቀላቸው ነው የተናገረው። 1400 ኃይል ከአራት ተከፍለን ሸንፋ፣ ኩሊት፣ ጉባኤና ሌሎች ቦታዎች ተሰልፈን ተዋግተናል ያለው ወጣቱ ለሽብር ቡድኑ የሚያስፈልጉ የሎጂስቲክና የመሳሪያ ግብዓቶችን ከመስጠት በተጨማሪም ከኋላ ደጀን በመሆን ድጋፍ ያደርጋሉ ነው ያለው። በጉባኤ ውጊያ የሽብር ቡድን አባላት መደምሰሳቸውን የተናገሩት አቶ ደሳለኝ ደጀን ከሆነው የዞኑ ማህበረሰብና የጸጥታ ኃይሉ ጋር በመቀናጀት በአራቱም አቅጣጫ የታፈነውን የሽብር ቡድን በቆፈረው ጉድጓድ በአጭር ቀን እንቀብረዋለን ሲሉም ተደምጠዋል።